የአቢሲኒያ ባንክ በአማራ ክልል የመጀመሪያውን የ virtual banking አገልግሎት ማዕከል በጎንደር ከተማ አስመረቀ። አገልግሎቱ ከአሁን ቀደም በቅርንጫፍ ባንኮች ይሰጥ የነበረውን አገልግሎት በዘመነ መንገድ ለመስጠት ያስችላል ተብሏል። ቃል ኪዳን ኃይሌ ተጨማሪ አላት።
የሀገርን ኢኮኖሚ በዘመነ መንገድ ለመገንባት ባንኮች ጉልህ ሚና አላቸው። አቢሲኒያ ባንክ ዛሬ ላይ ከ650 በላይ በሚደርሱ ቅርንጫፎቹ በኩልና በሌሎችም አገልግሎቶች ወደ ደንበኞቹ እየቀረበ ያለ ሲሆን፣ ባንኩ በአማራ ክልል ቀዳሚ የሆነውን የ virtual banking ማዕከል በጎንደር ከተማ አስመርቋል። አቢሲኒያ በየጊዜው አዳዲስ ቴክኖሎጂዎችን ወደ ሀገር ውስጥ በማስገባት እየሰራ መሆኑን የገለጹልን በአቢሲኒያ ባንክ ባህር ዳር ዲስትሪክት የ planning officer አቶ ማስተዋል ማረጉ፣ የ virtual banking ማዕከሉ ከአሁን በፊት በቅርንጫፍ ባንኮች በኩል ሲሰጥ የነበሩ አገልግሎቶችን ለመስጠት እንደሚያስችል ነግረውናል።
ይህ አንድ ማሽን አንድ ቅርንጫፍ ላይ ይሰጥ የሚችለውን አገልግሎት በሙሉ መስጠት የሚያስችለው ነው ማለት ነው። ከነዚህም አገልግሎቶች ውስጥ እንግዲህ የውጭ ሀገር ገንዘቦችን መመንዘር፣ የሀገር ውስጥ ሐዋላ መስራት፣ ገንዘብ ገቢ ማድረግ፣ ገንዘብ ወጪ ማድረግ፣ ሂሳብ መክፈት፣ በሐዋላ የተላከ ገንዘብን ወጪ ማድረግ፣ ወደ በሐዋላ ደግሞ ገንዘብን መላክ ያስችለናል። ቼክ መመንዘር ያስችለናል። በዚህ ማሽን አማካኝነት እዚሁ ሙሉ የባንክ አገልግሎት ማግኘት ያስችለናል ማለት ነው።
በማዕከሉ ከሚሰጡ አገልግሎቶች መካከልም ከአሁን ቀደም በቅርንጫፍ በኩል ይሰጥ የነበረው ገንዘብ ገቢ የማድረግ አገልግሎት በ virtual banking በኩል ማግኘት እንደሚቻል አቶ ማስተዋል አሳይተዋል።
ጤና ይስጥልኝ። እንኳን ደህና መጡ ወደ አቢሲኒያ virtual። ምን አገልግሎት ነው መጠቀም የፈለጉት?
ገንዘብ ገቢ ለማድረግ ነው።
የብሩን መጠን account ያድርጉና በፊርማ ያረጋግጡ።
ሂሳብ ቁጥሩንና ገንዘቡን ካየሁ በኋላ ትክክል መሆኑን እገልጻለሁ። እንዲሁም ደግሞ ፊርማ እንዳስገባ ያደርገኛል ማለት ነው። ፊርማዬን በዚህ መልኩ በማስገባት ማረጋገጫ እልካለሁ ማለት ነው።
እሺ፣ ገንዘቡን ያስገቡ።
ብሩን በዚህ መልኩ ካስተካከልን በኋላ የገንዘብ መቀበያው ይከፈታል። በዚህ መልኩ ገንዘቡን ማስገባት እንችላለን ማለት ነው።
በአቢሲኒያ ባንክ የጎንደር ማራኪ ቅርንጫፍ ስራ አስኪያጅ አቶ ታምሮ ጌትነት አቢሲኒያ ባንክ በምስራቅ አፍሪካ ካሉ ባንኮች ቀዳሚ ለመሆን የሚሰራ መሆኑን አንስተው፣ በጎንደር ከተማ አስመርቆ ወደ ስራ የገባው የ virtual banking ማዕከልም ለደንበኞቹ ምቹና ዘመናዊ መሆኑን ገልጸዋል።
እንዳያችሁት ITM machine፣ interactive teller machine የተባለውን አስመርቀናል። ይሄም ለከተማችን ጎንደር ከተማ የቱሪዝም መዳረሻ ከመሆኑ አንጻር ትልቅ ጥቅም አለው ብለን እናስባለን። ምክንያቱም ከዚህ በፊት የተለመደው የቅርንጫፍ አገልግሎት ወይም ደግሞ indoor service የምንለውን አገልግሎት ወረፋ የበዛበት፣ የሰዎች ንክኪ የበዛበት፣ ደንበኞች አላስፈላጊ ወረፋን ይዘው በአግባቡ የማይስተናገዱበት ሁኔታ እያየን ከመሆኑ አንጻር ይሄ የተመረቀው፣ ዛሬ ላይ የተመረቀው የ ITM teller machine የምንለው ብዙ ጥቅሞችን ይዞ ይመጣል ማለት ነው።
በአቢሲኒያ ባንክ የባህር ዳር ዲስትሪክት ማናጀር አቶ ዮሴፍ አለማየሁ በአማራ ክልል ቀዳሚ የሆነውን የ virtual banking ማዕከል ማስመረቃቸውን ገልጸው፣ የ virtual banking ማዕከልን ለማስፋትም ባንኩ የሰራ መሆኑን ገልጸዋል።
ሁሉም ቅርንጫፎች ላይ ATM አለ በቴክኖሎጂ። እንግዲህ አሁን የምታየው ዛሬ ማስመረቅ የቻልነው በአማራ ክልል የመጀመሪያ የሆነ የ virtual machine ተክለናል። እንዲሁም በቀጣይ ደሴ እና ባህር ዳር ይሆናል።
የ virtual banking ማዕከሉ የውጭ ሀገር ገንዘቦችን መመንዘርና ሌሎችም የባንክ አገልግሎቶችን በፍጥነት እንደሚሰጥ ያገኘነው መረጃም ያመለክታል።